ቃልህን እሰማለሁ፣ እኔም ባሪያህ አንተም ተናገረኝ በሉት። እግዚአብሔር ደግሞ ይናገራል። ሃሌሉያ። ኢየሱስ። የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁና ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። የሰራዊት ጌታ እግዚአብሔር አባት፣ አስተማሪ ተብሎ የተነገረልህ አስተማሪያችን፣ ዛሬም በምክርህ በተግሳጽ በወደድከው መልክ ወደ እያንዳንዳችን እንድትመጣ እንጠይቅሃለን። እግዚአብሔር ሆይ አንተ ራስህ አስተምርሃለሁ ብለህ ተናግረሃል፣ በምትሄድበትም መንገድ እመራሃለሁ ብለሃልና በቃልህ ወደ እያንዳንዳችን እንድትመጣ የሚያጽናና ቢሆን፣ የሚመክር ቢሆን፣ የሚገስጽ ቢሆን፣ የሚዘልፍም ቢሆን ብቻ አንተ እንድትናገረን በኢየሱስ ስም እጸልያለሁ። እኔንም ታናሹን ሰው አልፈህ እንድትናገርብኝ ራሴን ላንተ ቀደስኩ፣ በጌታ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ዮሐንስ ወንጌል ምዕራፍ 16 ከ21 እስከ 22 ያለ ነው። 21 እና 22ን ነው። ዮሐንስ 16 21 እና 22ን ነው ያነበብኩት። በዚህ ክፍል ላይ በተለይ የምፈልገው ቁጥር 22 ላይ እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም የሚለውን part ነው። ከላይ አንድ አስደናቂ ነገር ይነግረናል። እንግዲህ እናንተ ደግሞ አሁን ታዝናላችሁ ብሎ ግን ከፍ ብሎ ምንድን ነው የሚለው? አንዲት ሴት ስታረግዝ ጭንቅ ነው። ከእርግዝና ጀምሮ ከተለመደው የህይወት ኑሮዋ የተቀየረ ነገር ይሆናል። ያው በተለይ እህቶች እንግዲህ ይሄን የምታውቁት ነው። እንደፈለገችው መዝለል አትችልም፣ እንደፈለገችው መጫወት አትችልም። በጥንቃቄ ይሆናል። ያረገዘች ሴት ኳስ አትጫወትም አለ አይደል? ሁሉን ነገር በስነ ስርዓት ነው የምታደርገው። ምክንያቱም ከያዘችው ከተሸከመችው በማህፀኗ ከያዘችው ጽንስ የተነሳ ጥንቃቄ የተሞላው ኑሮ ታመጣለች። ከዛ አልፎ ደግሞ comfortable አትሆንም። በቃ ምቾት ታጣለች። ስትተኛ ማታ በአንድ side ትተኛለች፣ አይመቻትም። በሌላ side በተለይ እየቀረበ ሲመጣ ጭንቁም በዛው መጠን ነው። በቃ ብዙ ነው ችግሩ የሚሆነው። መጨረሻ ደግሞ የሚያስደነግጠው ምጥ የሚባል ነገር አለ። ምጥ ሲሆን ደግሞ የበለጠ አስፈሪ ነው። ስለ ምጥ ብዙ ጊዜ ተናግረን እናውቃለን። ከባድ ነው። ህመሙ ከፍተኛ ከሚባሉ ህመሞች ዋናው ነው። እና ግን ይሄ ሁሉ pain፣ ይሄ ሁሉ አለመመቸት፣ ይሄ ሁሉ የፈተና ነገር አልፎ ልጅ ሲወለድ ግን ይላል ደስ ይላታል ይላል። እግዚአብሔር የተመሰገነ ይሁን። ሰው ወደዚህ ምድር መጥቷልና ደስ ይላታል ይላል። ጌታ እንግዲህ ይህንን ምሳሌ የተናገረው እሱ ስለሚያልፍበት የህይወት መንገድ ነው። እንዴት በመከራ ውስጥ እንደሚያልፍ ይነግራቸዋል። በኋላ ግን ደስ ይላችኋል ይልና ደስታችሁን የሚወስድባችሁ የለም ይላል። የምናገርበት ርዕስ ደስታ የተሰረቀው በምንድን ነው በሚል ነው። ደስታ የተሰረቀው በምንድን ነው በሚል ነው የምናገረው። ምክንያቱም በዚህ ስፍራ ላይ ጌታ አንድ ቁልፍ ነገር ተናግሯል። ምን የሚል ነው? ደስታችሁን የሚወስድባችሁ የለም የሚል ነው። ይሄ በጣም ወሳኝ ነገር ነው። እንደ አማኝ አንድ እውነተኛ አማኝ ደስታ ተካፍሏል። ከጌታው ዘንድ ደስታ ተሰጥቶታል። አሜን በሉ እስቲ። ስለዚህ አሁን ደስታ እንዴት እንደምታገኙ አይደለም የምነግራችሁ፣ ወይም ደስታ የምታገኙባቸው መንገዶች ብዬ አይደለም የምጠቁማችሁ። እኔ ዛሬ የምነግራችሁ የተሰጣችሁን ደስታ እንዴት እንደምትጠብቁ ነው። አሜን ትላላችሁ ወይ? ምክንያቱም መጽሐፉ ራሱ ሲነግረን አንድ ሰው ኢየሱስን በትክክለኛው ስፍራው ሲያስገባው፣ በቤቱ ሲያስገባው ፓኬጅ ነው። ብዙ ነገር ይዞ ነው ቤቱ የሚገባው። የዘላለም ሕይወት ይዞ ይገባል። ሰላም ይዞ ይገባል። እረፍት በሕይወቱ ይሆናል። ብዙ ሌሎችም ልትጠቅሷቸው የምትችሉት እንዳውም ባለፈው ጊዜ ስንነጋገር ነበረ ከአብ ዘንድ የተሰጠ ስጦታ በውስጡ ምን ይዟል የሚል እና ኢየሱስን ስንቀበል ብዙ ነገር ነው አብረን የተቀበልነው። ከዚህም ውስጥ ዋናውና ትልቁ ነገር እውነተኛ የሆነ ደስታ ነው። አሜን በሉ እስቲ። መቼም ደስታ በዓለምም ትልቁ ጥያቄ ነው አይደለም? በዓለም ሄዳችሁ ሰዎችን ብትጠይቁ ደስታና ሰላምን እረፍትን ለማግኘት ነው ብዙ ጥረት የሚደረገው። ግን የተወሰነ ነገር ያገኛሉ። መጽሐፉም እንደሚል አይደል? ጌታም ሲናገር እዛ ዮሐንስ 14 ቁጥር 27 ላይ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም ይላል። ዓለም የሚሰጠው የራሱ የሆነ ጊዜያዊ የሆነ ደስታ፣ ጊዜያዊ የሆነ ሰላም እንዳለ እናያለን። ግን ያ ዘላቂ አይደለም። በሆነ ነገር የሚገኝ ነው። የሆነ ነገር ሲሄድ ደግሞ አብሮ የሚሄድ ነው። ይሄኛው ግን ጌታ ከእናንተ ጋር በመሆኑ ምክንያት የምታገኙት ሰላምና እረፍት ነው። የምታገኙት ደስታ ነው። እግዚአብሔር የተባረከ ይሁን። ግን የተሰረቀ ደስታ፣ የተሰረቀ ሰላም አለ። ምንም እንኳን ጌታ በዚህ ክፍል ላይ ማንም አይወስድባችሁም ይበል እንጂ እኛ ግን በፈቃዳችን ልናሰርቀው፣ በፈቃዳችን ከውስጣችን እንዲወሰድ ልናደርግ እንችላለን። ይህንን ከመጽሐፍ ቅዱስ የምናየው ይሆናል። ያው ክርስቶስ የሌለው ሰው ወይም እውነተኛ አማኝ ያልሆነ ሰው የትኛውም በዓለም ላይ ትልቅ መዝናኛ ቦታ ብሎ ሄዶ እየተዝናና እያለ እናንተ ደግሞ ደሳሳ ጎጆ ውስጥ ሆናችሁ ተንበርክካችሁ እያላችሁ የደስታ የመለኪያ ሜትር ቢኖር ገባችኋል? እንደ ቴርሞሜትር ሙቀቱ ይሄን ያህል እንደሚባለው መጥቶ ብትለኩ ልባችሁ ላይ የደስታችሁ level የናንተ እጥፍ እጥፍ ይበልጣል። አሜን ትላላችሁ ወይ? ለምን መሰል? ይሄ ከሰማይ የመጣ ነው፣ ከአብ ዘንድ የመጣ ነው። ስለዚህ የጌታ ደስታ ልብህን ሲሞላው አካባቢህ ላይ ምንም እንዳለ ትዝ አይልህም። ሰዎች ናቸው የሚነግሩ። የወጣውም የወረደውም ነገር እያለ ከክርስቶስ ጋር ከመሆን የተነሳ ስለሆነ ያ ደስታ ያ እረፍት፣ በዚህ ደስ እያለህ ትወጣለህ፣ ትገባለህ። ኢየሱስ የተባረከ ይሁን። አስደንጋጩ ነገር ግን ምንድን ነው? ቅድም እንዳልኩት ይህንን ሊሰርቅ የሚፈልግ ሌባ አለ። መጽሐፍ ቅዱስ በዮሐንስ 10:10 ላይ ብዙ ጊዜ የምናውቀው ቃል ነው። ሌባው ይላል ሊሰርቅ፣ ሊገድል፣ ሊያጠፋ እንጂ ስለሌላ አይመጣም ይላል። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ፣ የተትረፈረፈ ሕይወት እንዲኖርላችሁ overflow የሚያደርግ ሰላም፣ ደስታ ምንጭ አላላትም ያችን ሴት? በእኔ የሚያምን ከሆዱ የሕይወት ውሃ ምንጭ ይፈልቃል አላት ይላል። ይሄ በሰው አይምሮ ሊታሰብ የሚችል አይደለም። ለሰዎች ቁጭ አድርጋችሁ ልታስረዷቸው የምትችሏቸው ነገር አይደለም። ጌታም ብሏል ይሄን እናንተ በውስጣችሁ ስላለ ነው የምታውቁት አለ። ተንበርክከህ እንደ ወንዝ በውስጥ ሲፈልቅ ይሰማሃል። ልትቆጣጠረው የማትችለው ደስታ፣ ይሄንን የሚሰጥ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ይሄን ስለሚያውቅ ሰይጣን ሁል ጊዜ ይሄን ነገራችሁን ለመስረቅ ይሰራል። ሌባ ተብሏል። በነገራችን ላይ ሰይጣን ሌባ የተባለው ገንዘብ ስለሚሰርቅ አይደለም። እሱ ገንዘብ ሰርቆ አያውቅም። እንደውም ገንዘብ ይሰጣል። መጨረሻው ጥፋት የሆነ ገንዘብ ማለት ነው። አሃ ሌባ ከተባለ እንግዲያውስ የሚሰርቀው ነገር አለ አይደለም? ዝም ብሎ ሌባ አይባልም። ሌባ የተባለው እግዚአብሔር በአንተ ዘንድ የሰጠህን ስጦታዎች ህይወትህን ለመስረቅ የሚተጋ ስለሆነ ነው። የሰዎችን ህይወት ይሰርቃል። ከጌታ ዘንድ የተቀበልከውን ነገር በተቻለው መጠን enjoy እንዳታረግ፣ እንዳትጠቀሚበት ይሰራል። ሊያፈርስብሽ ጠዋትና ማታ ይሰራል። አማኝ ግን ንቁ ሆኖ ጠንቃቃ ሆኖ ያንን ደስታውን ጠብቆ የሚንቀሳቀስ መሆን መቻል አለበት። አለበለዛ በቀላሉ በጠላት ወጥመድ የሚገባ ይሆናል። ለመሆኑ ታዲያ ደስታን የሚሰርቁ ነገሮች ምንድን ናቸው? Of course ከጀርባው ሰይጣን ነው ብለናል። ግን ሰይጣን ዝም ብሎ ጭራና ቀንድ ያለው እኛ እንደምንስለው የሆነ የሚያስፈራ ፍጡር እየመጣ አይደለም ይሄንን ሊወስድ የሚፈልገው። የራሱ የሆነ አካሄዶች አሉት። እንዴት አድርጎ ከሰዎች ህይወት ውስጥ ደስታቸውን የሚሰርቅበት መንገድ አለው። ከነኚህ መካከል አንዱ እና ዋነኛው ብስጭትና ንዴት ነው። ንዴት ወይም ብስጭት ከሰዎች ህይወት ደስታን ያጠፋል።
ምክንያቱም ሁለቱ ተቃራኒ ነገር ስለሆኑ ነው። በጣም የተበሳጨ የተናደደ ሰው ደስተኛ same time መሆን አይችልም። ግን ደግሞ ታዲያ ሰዎች ብዙ ጊዜ የሚናደዱት የሚበሳጩት ለምንድን ነው? ምንድን ነው የሚያናድዳቸው? ምንድን ነው የሚያበሳጨን? ሰዎች ስንባል ምንድን ነው ንድድ የሚያደርገን ብለን ስንል መጽሐፍ ቅዱስ ላይ ያየሁትን አንዳንድ ነገሮች ልንገራችሁ። ዘፍጥረት 4 ቁጥር 6 ላይ እንዲህ የሚል ቃል አለ። ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን በደጅህ የሚያደባ ነገር አለ። ኃጢአት የምትባል በደጅህ አድብታለች፣ አይቻታለሁ። ፈቃዷም ወደ አንተ ነው፣ አንተ ግን ፈጥነህ ንገስባት አለው ይላል። አንድ የገረመኝ ነገር ለካ አንተ ሰው ስለበዛ አይደለም ለካ የምትናደደው፣ አንድም ሰው ታለ በቂ ነው ለካ። አሁን አቤል ቃየል ተነፋፍቀው መገናኘት የሚገባቸው ወንድማማች ናቸው። ሌላ ሰው የለ። ግን አንዱ ወንድሙ ፊቱ እስኪቀያየር ድረስ ተናዶበታል። እግዚአብሔር መጣና አየው። የሚገርማችሁ አቤል ምንም ያደረገው ነገር የለም። ቃየል ክፉ ደግ አልተናገረውም። ምንም ያደረገው ነገር የለም። ነገር ግን በአቤል ላይ ሲቆጣ ፊቱ ሲቀየር እግዚአብሔር አየ። ለምን ተናደድክ ካለውና ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለም ወይ ይላል። እነኚህ ፊትህ ጠቆረ፣ የሚያበራ የሚሉት ቃሎች ያኛው ሐዘንን ሲገልጥ ይሄኛው ደግሞ ደስታን ነው የሚገልጠው። ደስተኛ ፊት አይታይብህም። ሐዘን በውስጥ ያለ ሐዘን፣ በውስጥ ያለ ብስጭት፣ በውስጥ ያለ ንዴት ፊት ላይ ተገልጦ ይታያል። ፊትህን አጥቁሮታል። የሚንቀለቀል እሳት ይታያል ፊት ላይ። ለምንድን ነው ግን እንዴት ተናደድከው አለው እግዚአብሔር። መልካም ብታደርግ ፊትህ የሚያበራ አልነበረም አለው። አሁን እኮ አላወክም እንጂ ያገኘኸው የስራህን ውጤት ነው። ለምንድን ነው በእሱ ላይ የምትናደድበት? መስዋዕት አቅርቦ ያልኩት እኔ፣ የተቀበልኩት እኔ፣ ያልተቀበልኩት እኔ። ለምንድን ነው በእሱ ላይ የምትናደደው? ለምንድን ነው በእሱ ላይ የምትቆጣው? ግን መልካም ብታደርግ ኖሮ እንደሱ እኮ ደስ ይልህ ነበር። ካደረግከው ክፉ ስራ ውጤት ነው ያገኘህ። አሁን ደግሞ ይባስ ብለህ መልካም በሆነላቸው ሰዎች ላይ ትቆጣለህ። ተው፣ ተመለስ አለው እግዚአብሔር። በዚህ ላይ አንድ ነገር ልንገራችሁ። በህይወታችሁ ማንንም ከራሳችሁ ጋር አታወዳድሩ። Compare አታድርጉ። ይሄ አደገኛ ነገር ነው። እኔ የሚጠበቅብኝን የህይወት ድርሻ ነው መወጣት ያለብኝ። የራሴ የሆነ ሩጫ፣ የራሴ የሆነ ጥሪ፣ የራሴ የሆነ ነገር ነው ያለኝ። አንተም እንደዛው። ቃየል ያላወቀው ነገር እግዚአብሔር ሰፊ እንደሆነ ለሁሉም የሚተርፍ በረከት እንዳለው አላወቅም። ልክ አቤል የሱን በረከት የቀማው አስመሰለው። አንድ ነገር ልንገርህ ወንድሜ፣ እህቴም አንቺም የወንድምሽ መክበር የወንድምሽ ከፍ ማለት ላንቺም ክብር ምክንያት ነው። ስለዚህ በወንድምሽ መክበር ምክንያት አንቺ መቆጣት ለምን ያስፈልጋል? ምን አገናኘው? የሚባርከው አንድ ሊባርክሽ ይችላል፣ ሊባርክህ ይችላል። ስለዚህ አደገኛው ነገር እኔና እሱ እኔና እሷ ብሎ ሰው ማስተያየት ከጀመረ ደስታው የሚሰረቅበትን መንገድ ጀምሯል ማለት ነው። በራሱ እጅ ሊያሰርቀው ተነስቷል ማለት ነው። ይህን ስል መቼም ከዛ በኩል የሚመጡብንን በህይወት መንገድ ላይ የሚመጡብንን ነገሮች ልንመርጥ አንችልም አይደለ? ልንመርጥ አንችልም። ዛሬ ይሄ ነገር ይምጣብኝ ነገ ይሄ ይምጣብኝ ብለን እንደ ሜኖ የምንመርጠው ነገር አይደለም። Life ምን እንደሚመጣ በመንገዳችን ላይ አናውቅም። ግን አንድ ነገር እናውቃለን። ያንን መመጠን፣ ያንን መመዘን፣ ያንን መምረጥ ባንችል እንኳን የምንወስደውን ምላሽ ግን የመምረጥ መብት አለን። የምንመልሰውን መልስ የመምረጥ መብት አለን። ስለዚህ ዛሬ የምነግራችሁ በዛ በኩል ያለውን ነገር እንድታስተካክሉ አይደለም፣ ብነግራችሁም ስለማትችሉ እናንተ የምትመልሱትን ምላሽ ግን እንድታስቡ፣ ሁል ጊዜ ጠላት እንዳላችሁ እንድትገነዘቡ ግን እነግራችኋለሁ። ሊያበሳጭ የሚችል ነገር በህይወት መንገድ ላይ ይመጣል፣ አይቀርም። መቼ አላቅም። በህይወት መንገድ ላይ እዚህ ምድር የወደቀ ዓለም ላይ ስለምትኖር perfect የሆነ ነገር እንዳትጠብቅ፣ ብዙ ሰዎች ነገር የተስተካከለ ነገር ላይ ነው መኖር የሚፈልጉት የምንፈልገው። ግን እንደ እውነታው እግዚአብሔር የሰጠን ጸጋ ባልተስተካከለ ነገር ውስጥ ችለን ታግሰን ደስ ብሎን እንድንኖር ነው። አሜን በሉ እስቲ። በሚመች ሁኔታ ሁል ጊዜ ሰርግና ምላሽ በሆነበት ቦታ እኮ ዓለማውያንም ደስ ብሏቸው ይኖራሉ። አይደለም እንዴ? አንተ የተሰጠህ ደስታና ሰላም ግን በማይመች comfort በሌለው በምታየው ፊት ጎራ ወጣ ስትል ገባ ስትል ደስ አያሰኙም በምትላቸው ነገሮች ተከበህ ግን ቅድም እንዳልኩት የሚፍለቀለቅ ሰላምና ደስታ ልብህን ሲቆጣጠረው በእርግጥ ኢየሱስ አንተ ቤት ገብቷል ማለት ነው። ሃሌሉያ! ኢየሱስ የተባረከ ይሁን። ዛሬ እህቴ ሰላምሽን የሰረቀው ደስታሽን የሰረቀው ሌባ በምንድን ነው? አንድ እግዚአብሔር ሰው ሲናገር የሰማሁት አሜሪካን ሀገር ነው። በጣም የታወቀ አገልጋይ ነው። ህዝብ ገብቷል አለ church እና እኔም ፓርክ ላድርግ ስል ከፊቴ የሚወጣውን መኪና እየጠበቅኩት ነው አለ። ለረጅም ሰዓት ሊወጣ እንዳሰበ ስላየሁ ቆሜ እየጠበቅኩት ነው አለ። ቆይ አለ። እኔም ቆምኩ አለ። ምክንያቱም ሲወጣ ዙ ብገባ ይሻላል ብዬ። ከረጅም ሰዓት በኋላ ልክ ሲወጣ ሌላ መኪና እየሮጠ መጥቶ ጥርቅም ብሎ ገባበታል። እግዚአብሔር ያሳይ። እሱ እኮ ለስንት ደቂቃ እየጠበቀ ነው እዛ። ከዛ ወዲያው በቃ ብልጭ አለብኛል የሆነ ነገር ገባ። ሰው አይደለ? አንዳንዴ እኮ በፕሮግራም አይደለም የምትናደደው። የሆነ እንትንህን ሲነካል፣ ነርቭህን ሲነካል ብድግ ስትል ራስን ታገኘዋለህ አንዳንዴ። እና አገልጋይ እኮ ነው እሱ። እና ብድግ አልኩ አለ። ከዛ immediately ትዝ ሲለኝ አገልጋይ ነኝ አለ። ያው ገባ፣ አንዳንዴ ትዝ ይልሃል። ከዛ okay አልኩና አሁን ራሴ ማረጋጋት ጀመርኩ አለ። ቆይ እስቲ calm down ተረጋጋ አልኩታል። እሺ መጀመሪያ ተነፈስኩ አለ። ምክንያቱም በጣም ነው የሚያበሳጨው። አሁን እሱ ባለበት ቦታ እንግዲህ ሁኔታ ስትሆኑ ነው የምታውቁት። ከዛ ወዲያው ብንን አልኩ አለ። እንዲህ አልኩ አለ። አሃ parking lot ኡን ያችን parking spot ኧን ውሰዳት፣ ደስታዬን አትወስድም አልኩኛል። አሜን ትላለህ። አንዳንዴ የሆነ ነገር ውሰደው እንትኔን አልሰጥም ማለት አለብን። ብዙዎቻችን ግን exchange እናደርገዋለን፣ እንቀይረውና አንዴ ቦግ ብለህ የሆነ የሆነ ነገር ብለህ ነው ደስታችንን አሳልፈን እንሰጣለን። አንድ ነገር ልንገርህ፣ ብዙዎቻችን ደስታችንን ሰላማችንን የሚሰርቀው ነገር ትልልቅ ነገር አይደለም። አይገርማችሁ? Even የማናቀው ሰው አብረን የኖርነው አብረን የምናገለግለው እኮ ቢሆን ምንም አይደለም። በሰው በስራ ሂደት ውስጥ ምን ብዙ ነገር ስለሚኖር ግን አይተነው የማናቀው ከዛ በፊትም ከዛ በኋላም የማናገኘው ለ30 ሰከንድ ተያይተን ኦ አስብሎን የሚሄድ ሰው እንዳለ ታውቃለህ። የት ካልከኝ ለምሳሌ አሁን drive ስታደርግ ገባብኝ ብለህ መኪናው ከሰከንዶች በኋላ አታየውም ሰውየውን። ከዛ በፊትም አይተኸው አታውቅም። ግን በዛች ቅጽበት ሰላምህን ደስታህን አፈራርሶ ሊሄድ እንደሚችል ታውቃለህ። ለምን ካልከኝ ሰይጣን ሁል ጊዜ opportunity ውን ይጠብቃል። አየህ፣ ቅድም ምን አለ ጌታ እግዚአብሔር ራሱ ሲናገረው ለቃየል ምንድን ነው ያለው? ተናድሃል፣ ፊትህ ጠቁሯል፣ አላወክም፣ ከደጅ በር ላይ ያደፈጠ ሌላ ነገር እኔ አያለሁ አለው። ያንተን መበሳጨት የሚጠብቅ ያንተን ክፉ ነገር እስክታደርግ ድረስ መነሳሳትህን የሚጠብቅ ኃይል ሊሰጥህ ሊገባ ያለ ነገር በር ላይ ያለው አለው። ኃጢአት በደጅ አለው። በበር ማለት ነው። ያው በደጅ ታውቃላችሁ። በር ላይ የቆመ ነገር ያለው አለው። ያንተን ሁኔታ የሚጠባበቅ። እህቴ ዲያብሎስ እድልና ፈንታ እንደሚጠብቅ ታውቂያለሽ። ከአንቺ character ተነስቶ አያቴ ላይ ቅድመ አያቴም እንዲህ ነበሩ አባቴም እንዲህ ነበሩ ብለሽ ያሽው በተለይ የኛ ማህበረሰብ እኔ እኮ አላውቅም። ሌላ ዓለም ላይ ግን አለ እንደኛ አይነት፣ ይቅርታ አድርጉልኝና እንደኛ አይነት ኃይለኛ እኔ የለም፣ እኔ ያለ አይመስለኝም። አንድ የሌላ አፍሪካ ዜጋ ልጅ ነውና አንድ ቀን የሆነ ሌላ ከተማ ነው የኛ ጓደኛ አብሮ የሚሰራ ነው መስሪያ ቤትና መጣ። አብሮት መጣና ቁርጥ ምናምን እንብላ እየተባለ ነው የመጣው። You guys አለ፣ እናንተ ለምን ኃይለኛ እንደሆናችሁ ታውቃላችሁ አለ።
ስንለው ደም እየጠጣችሁ እኮ ነው እንዴ! እንዴት ደም? Almost ለነገሩ ስለው የምን almost ነው የምትለው? ደም ነው እንጂ የምትጠጡት ጥሬ ስጋ እየበላችሁ አለ። እና ኃይለኞች የምትሆኑት ለዚህ ነው አለ። Aggressive በቃ እንደ አንበሳ እንደ አውሬ ያደረገን ማለት ነው። ገባችሁ አይደል? ጥሬ እየበላችሁ። እውነትም ልንገራችሁ፣ እኔ እንደኛ አይነት community ውስጥ ኃይለኛ ሰው የትም ዓለም ላይ ያለ አይመስለኝም። የትም ለመሰለህ ስለማውቀው እኮ ነው። እኔ በቤተሰቦቼም አውቀዋለሁ፣ በሌሎችም በማውቀው እኔ አባቶች ከተባሉ እኔ የኖርኩበት ከተማ ላይ አንድም እኔ ልስልስ ያለ አባት አይቼ አላውቅም። እውነት ለመናገር ኃይለኞች ናቸው። እኔ ተሐድሶ ሆነ እንደተባለ ገና ወጣት ልጅ ነኝ። መጡ እልሃለሁ፣ ቅዝምዝም ይዘው እንግዲህ ቤታችን እነሱ አያበሉኝ፣ እነሱ አያጠጡኝ። መጡ እንደዚህ እያሽከረከሩት ዱላው፣ እስቲ ና አንተ አሉ። አቤት አልኳቸው። እኔም ነገሩ አላማረኝም። አቤት። ይሄን ሽማግሌውን አባት ምን አረገና ነው የምታሰቃየው አሉ። አረ እኔ ምን አርጌ ነው ያሰቃየሁት? አላሰቃየሁትም ስል አታምኑም፣ ሊከሰክሱኝ እንዴት ዘልዬ እንዳመለጥኩ ልነግራችሁ አልችልም። አሁን በምን መስፈርት ይሄ ትክክል ነው? ምን ልልህ ነው? ኃይለኝነት አለን። በቃ በዘር ውስጥ ቶሎ ካልተቆረጠ አደገኛ ነው። እንደው የአማኞች ይሄ የኛ community ትልቁ ችግር ኃይለኝነት ነው። ልንገርህ፣ እኔ እዚህ ሀገር አያለው አንዳንዴ ዓለማዊ ሆነውም የሆነ ትዕግስት አላቸው። ይገርምሃል። እንዲህ አሁን በተለይ አሁን ይሄ ብዙ ጊዜ የምናነሳው just for love ብለው ይሄ ውሃ ደፍተውባቸው ወደ ወደ ሲሉ just for love ነው ሲባሉ ይስቃሉ። የእኛን እኮ ሰዎች እያሰብኩ እኮ ነው። የኔ ወንድም ቢሆን እኔ እኮ ስለማውቀው ነው። ውሃ ደፍተህበት just for love ልትለው ይገልሃል። አይ መታል አይደለም እልህ እኮ ይገልሃል። ተገደለህ በኋላ ነው ከዛ በኋላ ንግግሩ የሚገባ። እንደዚህ ነን፣ በቃ እንደዚህ ነን። አያዋጣም። ይገርማችኋል። ይሄ ክፉ ነገር ነው፣ መርዝ። በቃ በቀደም ከአንዲት እህቴ ጋር ቅድም ከመጣችው እንግዳዋ ጋር እያወራን ነበረ። ያለንበት community ያደግንበት አያቶቻችን ቅድመ አያቶቻችን የመጡበት የወንድሜን እንትን እንትን የገደለ እሱ ነው ብሎ የማያውቀውን በቃ ኑሮዬ ብሎ እሱን ለመግደል ተነስቶ የሚገልበት ማህበረሰብ ውስጥ እሱ የእንትና እንትናን የገደለው እሱ ነው ተብሎ የሚገዳደል ማህበረሰብ ውስጥ ነው ያደግነው። አየህ፣ ምን ልነግራችሁ ነው? ይሄንን መጣል ያስፈልጋል። አሁን ዳግም የተወለድንበት የእግዚአብሔር መንግስት እያንገላቱት መስቀል ላይ የቸነከሩት የሚያደርጉትን አያውቁምና ይቅር በላቸው የሚል መንግስት ነው። አሜን ትላለህ ወይ? ለምን ኢየሱስ ልጅ ነኝ ካልክ፣ እዛ መንግስት ውስጥ family ሆኛለሁ ካልክ፣ አሁን ያ ተቆርጦ መውደቅ አለበት። አለዛ ደስታችንን ጠላት በዚህ ያገኘዋል። በጣም የገረመኝ ሌላው እዚህ ቃየል ህይወት ላይ ያየሁት ለጊዜው የተበሳጨው ብስጭት የእሱም ብቻ ሳይሆን በጣም አዝናለሁ። መቼም በእግዚአብሔር ፕሮግራም አቤል እዛ ጋር ተወልዶ መስዋዕት አቅርቦ እንዲገደል ነው የሚል አቋም የለኝም። አያርለ አንዳንዴ በጣም ትክክል ያልሆነ life ያላቸው ሰዎች የራሳቸውን ህይወት ብቻ ሳይሆን የሌላ ሰው ህይወት ያበላሻሉ። ገደለው። መግደል ሳያንሰው እሱ ደግሞ ዘመኑ ተቅበዝባዥና የማይረባ ሰው ሆኖ እንዲያሳልፍ አደረገ። ትንሽ የምትመስል ውሳኔ ቢያልፋት እኮ ትታለፋለች። ባለማለፉ ግን ዘላለሙን አበላሸበት። ስለዚህ ወገኖቼ አንዳንድ ጊዜ በመንገዳችን ላይ የሚገጥሙንን ፈተናዎች ወደ ራሳችን መልሰን ሰላምህ እንዳይሰረቅ ኢያሱ ተጠንቀቅ፣ ሌባው አድፍጧል ብለህ ነግረህ ማለፍ መቻል አለብህ። እግዚአብሔር አምላክ የተመሰገነ ይሁን። የው ሰይጣን ይጠቀማል ስንል እግዚአብሔርም ይጠቀማል ስንል መጽሐፍ ቅዱስ የሚነግረን ነገር አለ። ጳውሎስን ገና ሳኦል እንደሆነ ሐናንያ የሚባለው ሰው አረ ይሄ ሰው አለ እንዴ ለሳኦል አዎ information ኑ ሙሉ ለሙሉ ከጌታ ሲሰማ የሸሸውን ሰውዬ ነው ሂድና አግኘው ያለው። ገባችሁ? እዛ ሐናንያ እኮ የተደበቀው ሳኦልን ሸሽቶ ነው። ሰምቷል።
አረ እንደዚህ ሳውል የሚባል ሰው እያሰረ በድንጋይ ያስወግራል፣ እስጢፋኖስን አስገድሏል። አሁን ደግሞ ሌሎች አማኞችን እየፈለገ ነው የሚል information ደርሶት ነው የተደበቀው። እዛ ተደብቆ እሱ እየጸለየ እያለ ጌታ መጣና አንድ የጠርሴስ ሰው ሳውል የሚባል በእንደዚህ እንደዚህ street እንትን ላይ ስትሄድ ታገኘዋለህ፣ ሂድና እጅህን ጭነህ ጸልይለት አለው። አለ። አረ ስለሱ ሰው ሰምቻለሁ አለ። ሰምቻለሁ፣ እኛ ሁሉ እኮ የተደበቅነው እሱን ነውና እንዴት አድርገን ነው እሱ ጋር ሄድ የምትለኝ ሲለው፣ እናንተ ያያችሁት የዛሬውን ነዋ፣ እናንተ የተመለከታችሁት የትላንቱን ነዋ፣ እናንተ የምትፈርዱበት ዛሬ ባለው ህይወት ትላንት ባለው ህይወት ነዋ። እኔ ግን ነገሩን አይቻለዋ። ሃሌሉያ። ነገው ምን ይመስላል ብለህ ከ chapter 10 ንገረኝ ካልከኝ ከህይወቱ ምዕራፍ ልንገርህ፣ ለኔ የተመረጠ ዕቃ ነው። በአሕዛብ በነገስታት በአይሁዶች ሁሉ ዘንድ ስሜን ይሸከም ዘንድ መርጬዋለሁ አለው ይላል። ክብር ትሰጠዋለህ ለሰራዊት ጌታ ለእግዚአብሔር ኢየሱስ የተባረከ ይሁን። ለኔ ምርጥ ዕቃ ነው አለው ይላል። ምን ማለት ነው? እጠቀምበታለሁ። የከበረ ዕቃዬ ነው። ነገስታት ፊት የማቆመው፣ ኃያላን ፊት የማቆመው ዕቃዬ። አላወቅም። ካንተ በላይ ስሙ የሚገን ገና 13 14 መልእክቶች ጽፎ ለትውልድ መመሪያ የሚሆን ቃል ከኔ ዘንድ የሚቀበል ታላቅ ሰው፣ ጨርቁ ከላዩ ተቆርጦ ረጅም ሀገር ሄዶ የሚፈወስለት ሰው፣ አጋንንቶች በፊቱ የሚንቀጠቀጡ እሱ ወደ አንድ ከተማ ሲገባ ከተማ shake የሚያደርግለት ሰው ነው። አላወቅም አለው። ምን ገባኝ መሰላችሁ ታዲያ? ለኔ የተመረጠ ዕቃ ነው አለው። እግዚአብሔር የሚመርጠው ዕቃ አለ፣ ሰይጣን ደግሞ የሚመርጠው ዕቃ አለ። በህይወታችሁ ዘመን የሰይጣን መጠቀሚያ እንዳትሆኑ ተጠንቀቁ። አንዳንድ ሰው የሰይጣን መጠቀሚያ ሲባል ትልልቅ ነገር ነው የሚጠብቀው። መጽሐፍ ቅዱስ የሚለውን ልንገራችሁ። ሮሜ 6:12 እንግዲህ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይልና ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ በእግዚአብሔር ዘንድ አቅርቡ እንጂ ለኃጢአት የጦር ያመፃ ዕቃ አድርጋችሁ እንዳታቀርቡ ይላል። አንድ ሰው ለኃጢአት የጦር ዕቃ አድርጎ ብልቱን ካቀረበ ዲያብሎስ ይጠቀምበታል። የጽድቅ የጦር ዕቃ አድርጎ ከተጠቀመ እግዚአብሔር ይጠቀምበታል። ምን ማለት ነው? አየህ፣ አንደበቱን ለምሳሌ የሚባርክበት ከሆነ እግዚአብሔር ይጠቀምበታል። የሚራገምበት ከሆነ ሰይጣን ይጠቀምበታል። አንድ ዕቃ ነው ግን እኮ አንድ ብልት ነው። በእጆቹ ሌሎችን ለመርዳት የሚሯሯጥና የሚያግዝ ገንዘብ የሚሰጥ ቸርነት የሚያደርግ ከሆነ እግዚአብሔር ይጠቀምበታል። የሚሰርቅ ከሆነ ክፉ ነገር የሚያደርግበት በእጁ ከሆነ ደግሞ ዲያብሎስ ይጠቀምበታል። ለዚህ ነው ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ተጠቀሙባቸው እንጂ ለኃጢአት የአመፅ የጦር ዕቃዎች አድርጋችሁ አትጠቀሙ አለ። በተለይ ቅድም ካነሳሁት ጋር በተወሰነ ደረጃ ይሄዳል። ባህሪዎቻችን መፈተሽ አለባቸው። ባህሪዎቻችን እንደ ክርስቶስ እንደ እግዚአብሔር ቃል ካልሆኑ ዲያብሎስ ground ያደርግባቸዋል። ጫፋቸው ላይ ቆሞ እጠቀምባቸዋለሁ ይላል። ስለዚህ እንደ አማኝ ደስታችን እንዳይሰረቅ ብስጭትና ንዴትን ከህይወታችን ማስወገድ አለብን። ወደ ውስጥ ማስገባት የለብንም። አሁን አያችሁ፣ የሚያበሳጭ ነገር አይመጣም መጽሐፍ ቅዱስ ስላላለ እኔም ልል አልችልም። የሚያስጨንቅ ነገር አይመጣም አላለም መጽሐፍ ቅዱስ፣ እኛም አንልም። ግን ያ ያለ ብቁ የሆነ ጸጋ ተሰጥቷል። መቋቋም የሚቻልበት ጸጋ ተሰጥቶናል። እግዚአብሔር የተመሰገነ ይሁን። አንድ ሰው ምን ሲል ሰማው? በታክሲ ውስጥ ታክሲ ከኋላ ተቀምጦ እዚህ ውጭው ዓለም ነው እየሄድኩ አለ። የታክሲው ሹፌር ምንም አያወራም፣ ዝም ብሎ እየነዳ አንድ ሌላ መኪና መጥቶ ሊገጨው ደረሳል እና በጣም ጥፋተኛ ነው አላካሄዱ። ከዛ ይባስ ብሎ መስኮት ከፍቶ መሳደብ ጀመራል ሰውየው። ከዛ የታክሲ ሹፌሩ ምንም አይመልስለትም አለ እና ሳቅ ብሎ ብሎ ዝም አለ አለ። እንዴ ገረመኝ አለ። ይሄኛው አገልጋይ ነው አማኝ ነው ከኋላ ያለው እና excuse me አለው። አቤት፣ ምን አግኝተህ ነው አንተ እንደዚህ ሲሰድብ? ደግሞ ጥፋተኛ እሱ ነው፣ ሊገጭህ ነበር እኮ፣ ምንድን ነው ሲለው አለ አንድ ህግ አለ አለኝ አለ። ምን አይነት ህግ ስለው the law of garbage truck የሚባል ህግ አለ አለኝ አለ። ምን ማለት ነው ስለው የቆሻሻ መኪና ማራገፊያ የሚባል ህግ ነው። ምን ይሆን እሱ ስለው ሰዎች በተለያየ reason ቆሻሻ ተሞልተው ላይ ሲወጣባቸው የሚያፈሱበት ቦታ ይፈልጋሉ አለኝ አለ። ያንን garbage dump የሚያደርጉበት ቦታ ስለሚፈልጉ አሁን ሲያገኘኝ ይሄ ሰውዬ አላል ራሱ እዛው ያከማቸው ቆሻሻ ነው አለ። በተለያየ reason እዛ አሁን እኔን አገኘኝ አለ። እኔ ላይ dump ሊያደርግ ሲል እኔ ደግሞ መንገደኛ garbage truck dump አያደርግብኝም ላይ ላይ ብዬ ስቄን ያለፍኩት። I don't take personally አለኝ አለ። አየህ አንዳንዴ ይሄ የሚያነቃ ነገር ነው። አየህ አንዳንዴ አሁን አንዳንድ ሰዎች የሆነ ነገር አደረጉ እንዲያደርጉ ምናምን የምንለው ከምናዝንባቸው ይልቅ ልናዝንላቸው የሚገቡ እንደሆኑ ታውቃላችሁ። በቃ ውስጣቸው ያለ frustration ምናምን ነው እንጂ all of a sudden ሰው ከመሬት ተነስቶ እንዴት ጥርምስ ብር ሊያደርግ ይችላል? ቁስል አለው። አየህ ጀርባው ላይ የቆሰለ ሰው ልብስ ለብሶ ሰላም እንዴት ነህ ታዲያ ደህና ነህ ብለህ ጀርባውን መታ ብታደርገው ብድግ ለምንድን ነው እንዲህ የምትመታኝ ቢልህ አንተ ኧረ እኔ ሌላ ሰውም እንዲህ ጀርባ ቸብ አደርጋለሁ ትላለህ። አታውቅም፣ ቁስል አለው ውስጥ እሱ። አየህ አንዳንድ ሰው በህይወቱ ቁስል አለው። ስለዚህ ከአንተ ጋር በሚያወራ ሰዓት ያን ቁስሉን ትንሽ ከነካኸው ነው aggressive የሚሆነው። ስለዚህ ማዘን ያለብህ ስለ ቁስለቱ ማሰብ ነው ያለብን እንጂ ከሱ ጋር normal እንደሆነ ነገር ተከራክረን መፍትሄ ለማምጣት መታገል የለብንም። ስለዚህ ወገኖቼ በህይወታችሁ ንዴትን፣ ብስጭትን ማስወገድ ያስፈልጋል። ሁለተኛው ደስታን የሚሰርቀው ነገር መጨነቅ ነው። መጨነቅ ደስታን ከሰዎች ህይወት ይሰርቃል። ክፉ ነው። ጌታ ማቴዎስ 6 ከ25 ጀምሮ ይሄንን እንግዲህ በደንብ አድርጎ ተናግሯል። ማቴዎስ ምዕራፍ 6 25 እሱ ላይ ትንሽ ልናገር። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ ትበልጣላችሁ። ከእናንተም ተጨንቆ በቁመቱ ላይ አንድ ክንድ እንኳን መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በክብሩ ሁሉ ከእነርሱ እንዳንዱ አልለበሰም ይላል። እሺ እዚህ ጋር ስለ ጭንቀት ይነግረናል። ይኸው አንዳንድ ሰዎች የሚጨነቁበት level የሁሉ ሰው እኩል አይደለም። ታውቃላችሁ አይደል? አንዳንድ ሰው ትንሽ ነገር ርብሽ ያደርገዋል። በቃ ምንም አያስጨንቅ ሆኖም በቃ ሲያስጨንቀው እንቅልፍ ሲነሳው ይታያል። አንዳንዱ ደግሞ ዲግሪው ጨመር ሲል ያስጨንቀዋል። አንዳንዱ ደግሞ በጣም ካልጋለ በቀላሉ የማይጨነቅ ሰው አለ። ይሄ ጥሩ መንፈሳዊ ሕይወት እድገት ነው። ግን እግዚአብሔር ቤቱም ይሁን ቤቱም እንድንጨነቅ አይፈልጉም። ጌታችሁ የሚፈልገውን አንድ ነገር ልንገራችሁ። ሐዘንተኛ፣ የሚጨነቅ ሰው፣ ግራ የገባው እንድትሆኑ አይፈልግም። አሜን በሉ እስቲ። ደስተኛ፣ ሰላማዊ፣ የእረፍት ሰው እንድትሆኑ ይፈልጋል። በምድር ላይ ያለን አንዱ ትልቁ ትርፍ ከዘላለም ሕይወት ቀጥሎ ይሄ ነው፣ ያረፈ ሕይወት ነው። ስለዚህ ግን ያሉንን ጉድለቶቻችንን የምናይባቸው እይታዎቻችን ነገሩን ትልቅ ያደርገዋል ወይም ትንሽ ያደርገዋል። የምናይበት perspective ከምን አንጻር ነው የምናየው? አንዳንድ ሰው በጣም ብዙ ብር ባንክ ቤት እያለውም ገና ለገና ከስራ ተባርሬ ብሩም አልቆ homeless ሆናለሁ ብሎ የሚጨነቅ ሰው አለ። ገባህ? ሩቅ ነው አይደል? አሁን ይሄን ስታየው ስራው ላይ ነው ሰውየው፣ ከስራ መባረር አለበት። ከዛ በኋላ ደግሞ የሚበላው ባንክ ቤት ያለውን ገንዘብ መጨረስ አለበት ምናምን አይደል? Homeless ለመሆን። ግን አንዳንድ ሰው እዛ ደረጃ አይደርስም። አንዳንድ ሰው ደግሞ ባንክ ቤት ምንም ሳይኖረው ስራም አጥቶም እግዚአብሔር ይመስገን የምበላው መቼም አላጣ ሳይበላ አልኖርም ብሎ ደግሞ በእምነት የሚኖር ሰው አለ፣ የማይጨነቅ።
ምንድን ነው እያወራ ያለሁት? ጌታ ያስተማረው በተለይ አለ የሰው ልጅ የሚጨነቀው መብል፣ መጠጥ፣ ልብስ ብሎ ነው እዚህ ጋር ያስቀመጠው። በሌላ አነጋገር ስጋው ለሚፈልገው ነገር ነው የሚለን ማለት ነው አይደል? ስጋው ለሚፈልገው ነገር ነው የሚጨነቀው ነው። ጌታ ምን ብሎ አስተማረ? አትጨነቁ አለ። ለመሆኑ መጨነቅ የሌለብን ለምንድን ነው? ለምንድን ነው መጨነቅ የሌለብን ብለን ስንጠይቀው እዚሁ ክፍል ላይ ጌታ የነገረንን አንዳንድ ነጥቦች ነካ ነካ አድርጌ ልለፍ። አንደኛ መጨነቅ የሌለብህ ለውጥ ስለማታመጣ ነው የሚል ነው። ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ስንዝር ወይም ሴንቲሜትር የሚጨምር ሰው አለ ወይ አለ። በጭንቀት ቁመት ይጨመራል? እንዲያውም የሚያጠር ከሆነ ቁመት ማጠር ነው ያለበት እንጂ በጭንቀት ቁመት አይጨመርም አለ። ስለዚህ መጨነቅ የሌለብኝ በመጨነቄ የማመጣው positive የሆነ ምላሽ የለም፣ ውጤት የለም። እንዲያውም ብዙ ጊዜ እናነሳለን መጨነቅ ስጋን ጤናን ይጎዳል። ይሄ እንዲያውም ብዙ ጊዜ የምናነሳው ነው። ብስጭት፣ መጨነቅ፣ መቆጣት፣ ፍርሃት እነኚህ የምንላቸው አሁንም የማነሳቸው ነገሮች እያንዳንዳቸው የሰውነትን ኦርጋን ይጎዳሉ። እና ስለዚህ በጣም የሚጨነቅ የሚፈራ ግራ የሚገባው የሚጨነቅ ሰው በምድር ላይ እንኳን የታየለትን ጊዜ ሳይኖር ህይወቱን ሊያበላሽ ይችላል። ስለዚህ አማኝ በመጨነቅ ምንም ስለማያመጣ መጨነቅ የለበትም። በቃ ምንድን ነው የማመጣው? እንዳውም ይሄ ዥዋ ዥዌ ወንበር፣ ይሄ ዥዋ ዥዌ ልጆቹ የሚጫወቱት አለ አይደል? እንደሱ ነው የሚነገረው፣ ምሳሌ የሚደረገው መጨነቅ ወይም rocking chair የሚባለው ይሄ ተወዛዋዡ ወንበር እንደሱ ነው ምሳሌ የሚሰጠው ጭንቀት ማለት። እና አሁን አስቡት፣ ዥዋዥዌ ልጆቻችሁ ስታጫውቱ እንዴት ነው? ስትገፉት bye ሊላችሁ ይችላል፣ ይመጣል። ወደ ኋላ ስትገፉት bye ሊላችሁ ይችላል። 50 ጊዜ ተወዛውዞ መጨረሻ ላይ ግን ቅድም የተነሳበት ቦታ ነው። ገባ? ጭንቀት ማለት ይሄ ነው የሚባለው። በጣም ልታስብ ትችላለህ፣ ታወጣለህ፣ ታወርዳለህ። ስትነቃ ግን ስንት ሰዓት አቃጥለህ የቅድሙ ቦታ ነው። ስለዚህ መጨነቅ ምንም አያመጣም። ጌታ ራሱ ተናግሯል። ስለዚህ አትጨነቁ አለ። ሁለተኛ እንዳንጨነቅ ጌታ የመከረበት ምክንያት ጌታ እንደሚያስፈልገን ያውቃል። ይሄ ክፍል ምን ይላል? የሰማይ አባታችሁ እንደሚያስፈልጋችሁ ያውቃል ይላል። ፈጥሮህ ሜዳ ላይ እንደፈለክ ኑር፣ በዕጣ ፈንታህ እደግ ያለህ ጌታ አይደለም ያለው። ይልቁንም በክርስቶስ ከሱ ጋር ከተስማማ ላንተ ያስባል። ሃሌሉያ! እርሱ ስለናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አላለም? እርሱ ስለናንተ ያስባል። አቤት ቃል እኮ ቢገባን፣ የሆነ እኮ ባለስልጣንን ያስብልሻለሁ ካለን እኮ ለጥ ነው የምንለው አይደለ? የሆነ ሀብታም አጎቴ ደውሎ እኔ ያለሁልህ ልጅ አይዞ እኔ ስላንተ እንዳውም ሌሊቱን ሁሉ እያሰብኩ ነበር ያደርኩት ቢል ተንጋለሽ ትተኛለሽ። እኔ እኮ አሁን የምነግርሽ universe ን የሰራ ሰማይና ምድርን የተቆጣጠረው አምላክ እኔ ስላንተ አስባለሁ፣ ከሌ አትጨነቅ፣ ምንም ይምጣ እኔ control አደርገዋለሁ የሚል ጌታ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እንደሚያስፈልገን ያውቃል። የኛ ችግር ምንድን ነው? የሚያስፈልገንን ሳይሆን የምንፈልገው የምንፈልገውን ሁሉ ካላገኘን የሚል ስለሆነ ነው እንጂ በሚያስፈልገን ልክ ከሆነ እግዚአብሔር አለ። ሌላው ሶስተኛው ነጥብ በዚህ ውስጥ ማወቅ ያለብን ቅድሚያችን የእግዚአብሔር መንግስት መሆን እንዳለበት ይመክራል። በተለይ 33 ላይ ምን ይላል? ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመራል ይላል። የ priority ችግር አለባችሁ። ዝም ብላችሁ ልብስ፣ ዝም ብላችሁ እንጀራ አትበሉ። መጀመሪያ ጽድቁን ፈልጉ፣ የእግዚአብሔር መንግስት ፈልጉ። ያን ጊዜ እነኚህ ሳትጠሯቸው ይመጣሉ ነው የሚለው፣ ይከተላሉ ነው የሚለው፣ ቤታችሁን ይሞላሉ ነው የሚለው። እግዚአብሔር ይባረክ። ስለዚህ priority ያችሁን እወቁ ነው የሚለው። ሌላው በዚህ ውስጥ የተረዳሁት አራተኛው ነገን የሚቆጣጠር ጌታ ስላለ ነው መጨነቅ የሌለብኝ። ምን ይላል ቁጥር 34 ላይ? ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ነገ ለኛ ነው ግራ የሚገባን እንጂ ለእግዚአብሔር ግራ አይገባውም።
ነገ በሱ control የተደረገ ነው፣ በእግዚአብሔር ቁጥጥር ስር ነው። ስለዚህ አማኝ መጨነቅ የለበትም ማለት ነው። ስለዚህ ወገኖቼ ይሄንን ነገር ለማስወገድ ታዲያ ምንድን ነው ማድረግ ያለብኝ? ጭንቀቴን፣ ቁጣዬን፣ ብስጭቴን የሚለውን አንዳንድ ነገሮች ላንሳ። መጽሐፍ ቅዱስ የሚለውን መዝሙር 16:11 ላይ ደስ የሚል ቃል አለ። መዝሙር 16 ቁጥር 11 የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ ይላል። የሕይወትን መንገድ አሳየኸኝ ይልና ከፊትህ ጋር ደስታን አጠገብከኝ ይላል። በእንግሊዝኛ በጣም ደስ የሚል ነው ትርጉሙ። ምን ይላል? In your presence there is fullness of joy ይላል። አሜን ትላላችሁ። በመገኘትህ ሙሉ የሆነ ደስታ አለ ይላል። አንተ ባለህበት ቦታ ስመጣ የተሞላ አየሩ የምተነፍሰው ሁሉ ነገር ደስታ ይሆናል ነው የሚለው። አንተ presence ውስጥ ስገባ፣ ያንተ መገኘት ውስጥ ስገባ full የሆነ joy አለ ይላል። እህቴ አንዳንድ ጊዜ ጠላት እድል ፈንታ ያገኘብን እኮ ርቀን ነው። ርቀን ወደ ሌላ ክልል ውስጥ ገብተን እኛ ከተሰመረልን ዞን ወጥተን ነው እኮ የሐዘንና ግራ የመጋባት መንፈስ ያገኘን። በክልላችን ውስጥ ዞናችን ውስጥ ከሆንን እኮ እዛ ሙሉ ደስታ አለ። ኢየሱስ የተባረከ ይሁን። ስለዚህ አማኝ በዚህ ነገር ወደኋላ የሚል መሆን የለበትም። ስለ ደስታ ስናስብ ሌላው በጣም አንድ የገረመኝ ነገር ምሳሌ 17:22 ላይ እንዲህ የሚል ቃል አለ። ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች ይላል። ምሳሌ 17:22 ደስ ያላት ልብ መልካም መድኃኒት ናት ይልና ያዘነች ነፍስ ግን አጥንትን ታደርቃለች ይላል። ይሄ ቅድም የነገርኳችሁ ሐሳብ ነው። Physically ሰዎች ደስተኛ በመሆናቸውና ባለመሆናቸው ምክንያት የሚመጣው ውጤት ነው የሚናገረው። አጥንትን ያደርቃል ሲልህ እንዴት እንደሚጎዳ ነው የሚያሳየው፣ ስጋህን ራሱ ማለት ነው። ሐዘንተኛ መሆን ስጋህን ራሱ ያለ ጊዜው ያፈርሰዋል። ደስተኛ መሆን ግን እንደ መድኃኒት ነው ይላል። ኢየሱስ የተባረከ ይሁን። ስለዚህ አማኞች ሐዘንተኛ መሆን እንደሌለባቸው ያሳየናል። ሌላው ደስታን ከሚነጥቁ ነገሮች አንዱ ያየሁት ምንድን ነው? Expectation፣ መጠባበቅ የምንለው ነገር ነው። በመንፈሳዊ ሕይወታችሁ እያደጋችሁ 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 ስትመጡ አንድ የሚገባችሁ ነገር ምንድን ነው? በሰው ላይ መደገፍን ታቆማላችሁ። አሜን በሉ እስቲ። አያችሁ፣ የሆነ በፊት ወሬያችሁ ውስጥ የማይጠፉ ሰዎች አሉ አይደል? እንዴ እኔ አባቴ፣ እኔ ወንድሜ፣ እኔ እህቴ የምንላቸው ሰዎች አሉ አይደል? የቅርባችን ሰዎች እውነትም በችግራችን የሚደርሱ አጋዥ፣ የህይወታችን ጎዶሎ የሚሞሉ ሰዎች አሉ። ግን የሚገርማችሁ በጣም ከተደገፋችሁ እግዚአብሔር ምን ያደርጋል መሰላችሁ? ያው ነገር እንዲጎዳችሁ አድርጎ እንድትማሩ ያደርጋችኋል። አይ የተደገፍከው በማን ነው አለው ይላል። የተደገፍከው በማን ነው? በዚህ በግብጽ በተቀጠቀጠ በግብጽ ሸምበቆ ነው። እሱ ቢመረኮዙት ይሰበራል፣ ተሰብሮም በእጅ ውስጥ ይገባል አለው ይላል። ያቆስላል አለው ይላል። ይኸውልህ ስጋ ለባሽ የትኛውም ነገር ይሁን የምትደገፈው ከሆነ ህይወትን ያቆስላል፣ ይሰብራል፣ ይሰበራል። አይችልማ፣ ሊደግፍ አይችልም። በእግዚአብሔር ላይ ብቻ መደገፍ ያስፈልጋል። ሰው ይሄን ሊያደርግልኝ ይችላል ብላችሁ አትደገፉ። አሜን በሉ እስቲ። ከተደገፋችሁ በእግዚአብሔር እግዚአብሔር ያደርግልኛል በሉ። ሰዎችንም ሲጠቀም of course ማመስገን ይገባል፣ ግን still ተስፋችሁ እግዚአብሔር ይሁን። በሰው ላይ አትደገፉ። ማንም ይሁን አገልጋይ ይሁን በጣም ታዋቂ እግዚአብሔር ሰው ይሁን no አልተፈቀደም እንድትደገፉበት፣ ተስፋ እንድታደርጉት፣ expect እንድታደርጉት አልተፈቀደም። እግዚአብሔርን ተስፋ አድርጉ። መጽሐፍ ቅዱስ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ሃሌሉያ። ስለዚህ ይሄንን በጣም አማኝ ማወቅ አለበት። Expect የምታደርጉትን ነገር ማወቅ አለባችሁ። ሌላው እምነት ማጣት ያጠፋል ደስታን። ምክንያቱም አንዳንዴ በህይወታችን መንገድ ላይ የሚመጡ ቅድም እንዳልኩት ፍርሃት አለ፣ የሚያስጨንቅ ነገር አለ። ያን ጊዜ በእግዚአብሔር ላይ ተማምነን የማንቀመጥ ከሆነ እንናወጣለን። በቃ ህይወታችን በሚናወጥ ሰዓት immediately ምን ይገባል? ደስታችን ይሰረቃል ማለት ነው። እንደ አማኝ ዛሬ ጠንከር አድርጌ ልነግራችሁ የምፈልገው ደስታችሁ እንዳይሰረቅ። ይኸው ጠላት የሚጠቀምባቸውን ሰዎች 100% avoid ማድረግ አንችልም፣ አይቻልም። በቃ አሉ፣ በውስጥም ይሁን በውጭ ይኖራሉ ሁሌም። ስለዚህ እንደ አማኝ ማድረግ ያለብንን እኛንም ማወቅ ያለብን። አንድ ጽሑፍ ሳነብ ምን ይላል? ትንሽ አእምሮ ያላቸው ቂም ይይዛሉ ይላል። ትልቅ አእምሮ ያላቸው ደግሞ ይቅር ይላሉ። Excellent የሆነ ደግሞ ከሁለቱም የበለጠ አእምሮ ያላቸው ሰዎች ግን ignore ያደርጋሉ ይላል። ገባ? ይኸው ቂም መያዝ፣ ይቅርታ መደራረግ ምናምን የሚለው ገባ ከቆሰልክ በኋላ ምናምን አይደል? ግን high level ላይ የደረሱ ሰዎች ምንድነው እየተጎዱ ክፉ ነገር እየተወረወረባቸው ብለው ያልፋሉ፣ አያስገቡም። አንዳንዴ ውስጣችን አስገብተን ማብሰልሰላችን ራሱ መንፈሳዊነት የሚመስለን ጊዜ አለ። ገባለ እኔ ብለን በቃ ውስጣችን ብስልስልስልስል ስንል በቃ ጌታም ብራቮ ልጄ በርቺ እስቲ አውጪው አውርጂው የሚለን የሚመስለን no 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 no፣ ጌታ ይሄን አይፈልግም። ቶሎ ማውጣትና መጣል ነው፣ ቆሻሻ ነው። ምክንያቱም ህይወታችንን ይጎዳል። በህይወት መንገድ ላይ አለ፣ በቃ መነካካት አለ፣ የሆነ የሆነ ነገር አለ። ግን እዛ ጋር የፊተኛውን መንገድህን እንዳትሮጥ መንገድሽን እንዳትሮጪ እንቅፋት ይሆናል። ስለዚህ ወገኖቼ መጽሐፍ ቅዱስ ፊልጵስዩስ 4:4 በጣም የምናውቀው ቃል ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የክርስቶስ ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በጣም ይገርመኛል። ሁል ጊዜ ደስ ይበላችሁ። በማስንለው በጌታ ደስ ይበላችሁ። ደስታችሁን ጠብቃችሁ መሄድ የምትችሉት ከሱ ጋር ባለው ግንኙነት ነው። ሁሌም የሚገርመኝ ይሄንን መልእክት ሳነብ የተጻፈበት ቦታ አይደል? ይሄ prison epistles የሚባሉ አሉ፣ የወህኒ ቤት ደብዳቤዎች። አንዱ እኮ የወህኒ ቤት ደብዳቤ ነው። አይገርማችሁ? ፊልጵስዩስ ከወህኒ ቤት የተጻፈ ደብዳቤ ነው። እና ወህኒ ቤት ውስጥ ያለው ሰውዬ ሶፋ ላይ የተቀመጡትን ሰዎች ደስ ይበላችሁ እያለ ይጽፍላቸዋል። ሳር ፍራሽ ላይ ተኝቶ አይደል? የማይመች ቦታ ላይ የውስጥ ጉዳይ ነው ማለት ነው። አየህ። ስለዚህ ዛሬ እግዚአብሔር የሚላችሁ ይሄን ነው። ሁል ጊዜ በጌታ ደስ ይበላችሁ አለ። ደግሜ እላለሁ ደስ ይበላችሁ ይላል። ወገኖቼ ሐዘንተኛ ለመሆንና ሰዎችን ለመጥላት ምንም ምክንያት መስጠት አይቻልም። እንደ መጽሐፍ ቅዱስ ቋንቋ ሐዘንተኛ ለመሆን ለምን ሁል ጊዜ ተብሏል። ሰዎችን ለመጥላት ደግሞ ምንም ጊዜ የማይቻለው ጠላትህ እንኳን ቢሆን ውደደው ተብሏል። Reason የላቸውም ነው የሚባለው። አንድ ሰው ዝም ብሎ አዝኖ ካየኸው ልክ አይደለም ማለት ትችላለህ። ጠልቶ ካየኸው ልክ አይደለም ማለት ትችላለህ። በየትኛውም reason መጥላት ስለማይቻል፣ በየትኛውም reason ሐዘንተኛና የተከዘ ልቡ የተሰበረ መሆን ስለማይቻል፣ አንድ ነገር ልንገራችሁ ወደ መጨረሻ ላይ፣ ሐዘናችሁ ለመሰረቁ ማንንም blame አታርጉ፣ ራሳችሁን blame አርጉ። ደስታችሁን ለመሰረቃችሁ sorry፣ በመጣው ሐዘን ምክንያት፣ በመጣው ልብ በሚጎዳ ነገር ምክንያት በራሳችሁ ዘኑ። ምን አይነት ደካማ ነኝ፣ እንዴት ጋሻ የለኝም፣ እንዴት እንዲህ አይነት ነገር አስገብቼ ልቤን አሰበርኩ ብለሽ በራስሽ እዘኝ እንጂ ከዛ በኩል በተወረወረብሽ ፍላጻ ማዘን መብት የለሽም። ጌታ ነግሮሻል፣ ሁልጊዜ ደስ ይበልሽ ብሏል። አሜን እንላለን። ወገኖቼ የሰራዊት ጌታ እግዚአብሔር ደስታችሁን ይጠብቅላችሁ። መከራ ሰይጣን ይልካል ወደ ሰዎች ሕይወት ደስተኛ እንዳትሆኑ፣ ሐዘንተኛ እንድትሆኑ የተለያየ ነገሮችን ይልካል። ግን እግዚአብሔር ይሄንን ይላል ያዕቆብ ምዕራፍ 1 ቁጥር 2 ላይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ ደስ ይበላችሁ ይላል። አሁን ሰው ደስ ላለመሰኘቱ ምክንያት መስጠት የሚችለው ምንድን ነው? ፈተና አይደለም እንዴ? አንዱ እስካሁን የምናወራቸው ነገሮች ፈተናዎች ናቸው። እና እኔ ደስ ያላለኝ በቃ ከባድ ፈተና ውስጥ ነኝ ስትሉት ያዕቆብ አለ እንደውም ደስ ይበለኝ እንጂ ለምን ያለ ምክንያት አይደለም ቤቴ የመጡት፣ ሊሰሩት የፈለገ ነገር አለ በሕይወት ነው የሚለው። ጌታም ዕብራውያን ምዕራፍ 12 ቁጥር 1 ላይ ሲናገር እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ ቶሎ የሚከበንን ኃጢአት ሸክምን ሁሉ አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውሩን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ኢየሱስ መከራ ውስጥ ነው፣ መስቀል ላይ ሆኖ እንኳን ደስ ይለው ነበር። ከፊት ለፊት ደስታ እንዳለ ያውቃል። የትንሣኤ ጊዜ እንዳለ ያውቃል። ልጆቹን ከሲኦል ሲያድን ያያል። ስለዚህ ደስተኛ መሆን እንደሚገባ ይናገራል። አንድ የመጨረሻ ቃል ላንብብና ልጨርስ። የሐዋርያት ሥራ 5:40 ላይ ጠርተውም ገረፏቸው፣ በኢየሱስም ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ተገርፈው ይላል። Imagine፣ ተገርፈው ጀርባቸው እስኪተለተል ተገርፈው ጌታ እንዴት አያስጥለንም ነው አይደል ማለት ያለባቸው? እኛ እሱ ስበኩ ውጡ ብሎ እንዴት ስንገረፍ ዝም ይላል አላሉም። ሲወጡ እኛም እንደ አገልጋይ ተቆጠርን ሃሌሉያ እያሉ ደስ እያላቸው ወጡ ይላል። ራስን አስገባ እስቲ እዚህ ቦታ እህቴ፣ ባለፈው ገላመጡኝ ብለሽ እንቅልፍ የነሳሽ እስቲ ስሚ እዚህ ጋር የሮማውያን ጅራፍ ብረትና አጥንት የተቆጣጠረበት ነው የሚባለው። በዛ ተገርፈው ደስ እያላቸው ወጡ ይላል። የተሰጠ ሰላም እንዳይሰረቅ ጠብቅ። ሰላማችሁ ደስታችሁ ማንም አይወስድባችሁም ብሏል። ይህንን ቃል ማስፈጸም እንድንችል እግዚአብሔር ይርዳን። እንጸልያለን። ሃሌሉያ። እናመሰግንሃለን። የሰራዊት ጌታ እግዚአብሔር፣ አንተ የሰጠህን ሰላምና ደስታ በገንዘብ አይገኝም፣ በቁሳቁስ አይገኝም። ከሰማይ የመጣ ነው። እውነተኛ ደስታ ሐሴት የምናደርግበት በአንተ ዘንድ ብቻ ያለ ነው። ይሄ የተሰጠንን ሰላምና ደስታ ጠብቀን እስከ መጨረሻው ድረስ መሄድ እንድንችል እርዳን። ልዑል አምላክ እግዚአብሔር ሆይ ጠላት ከሚያቀናብራቸው ፈተናዎች ሁሉ እንድታድነን፣ የጨለማ አሰራር ወደ ሕይወታችን ከሚወረውረው ፍላጻ እንድትታደገን፣ በደምህ እንድትሸፍነን ለመን። አሁንም ጌታ ሆይ እህቶቼን ወንድሞቼን የደስታና የሰላም መንፈስ ይሙላባቸው። ጌታ ሆይ ቃልህ እንደሚል የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ሰብክ ዘንድ ቀብቶኛል እንደሚል፣ ለታሰሩ መፈታትን፣ በወህኒ ላሉ ነፃነትን ሰብክ ዘንድ፣ በሐዘን መንፈስ ፈንታ የደስታን ዘይት አፈስባቸው ዘንድ እንዳልክ የደስታ ዘይት የምስጋና መጎናጸፊያ በሕዝብ ላይ እንዲያርፍ በኢየሱስ ስም እጸልያለሁ። ጌታ ሆይ እርዳን። እኔንም ታናሹን ሰው ባሪያህን ቃልህን ተናግሬ ከቃል ውጭ የሆነ ሕይወት እንዳልኖር በዚህ ቃል ውስጥ እኔም ከወገኖቼ እንዳንዱ ስለሆንኩ በዚህ ቃል መርህ መኖር እንድችል እንድትረዳኝ እጠይቅሃለሁ። ቀሪውን ሰዓት ጊዜ ሁሉ ለታመኑ እጆችህ አደራ አሳልፈህ ሰጠንህ በጌታ በኢየሱስ ስም። እስቲ ሁላችንም እንቁምና